በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱስ ቴዎዶስዮስ ተአማኒ ሰማዕት ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቴዎዶስዮስ በሀገረ ኒቅያ በእመቤታችን እና በአምላክ ልጇ የሚያምኑ 318ቱ ቅዱሳን ሊቃውንት ተሰብስበዋል። ከእነዚህ አንዱ ቅዱስ ቴዎዶስዮስ እንደሆነ በትውፊት ይታመናል። የጉባኤውስ ነገር እንደምን ነው ቢሉ የሊቢያው ሰው አርዮስ ጌትነት ገንዘቡ የሆነ ጌታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃደ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥሪ 2348 ምሁራን ከመላው ዓለም ተሰበሰቡ። ጥሪው የተላለፈው በወርሃ ሚያዝያ ሲሆን በመንገድ ችግር ሁሉም ተጠቃለው ኒቅያ የገቡት መስከረም 21 ቀን ነበር። ከተሰበሰበው ብዙ ሰው መካከል የአበውን ደቀ መዛሙርት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318ቱ አበው ሊቃውንት ተገኙ። እነዚህ አባቶች ሊቃውንት ሲባሉ እንዲሁ በእውቀት ብቻ የበሰሉ እንዳይመስሉን። 318ቱ አበው እኩሎቹ በዘመነ ሰማዕታት እጅና እግራቸውን የተቆረጡና ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሌቶቹ ደግሞ በገዳማዊ ሕይወት ያጌጡ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። እስኪ እናውቃቸው ዘንድ የጥቂቶችን ማንነት በስምና በመገለጫ እንመልከት። ቅዱስ ቶማስ ዘመርዓስ በዘመነ ሰማዕታት ለ22 ዓመት ሲቆራረጡት ኖረው በጉባኤው ላይ የተገኘው ያለ እጅ፣ እግር፣ ጆሮ፣ ከንፈር፣ ቅንድብ ነው። ሁለተኛ ቅዱስ አትናቴዎስ ሐዋርያዊ ስለ ቀናች እምነት ለ50 ዓመታት እየተጋደለና ለ15 ዓመታት በስደት የኖረ ነው። ሶስተኛ ቅዱስ እለእስክንድሮስ ሊቅ ከሰማይ ብርሃን ይወርድለት የነበረ አባት ነው። አራተኛ ቅዱስ ቴዎዶስዮስ በምድረ ቆሮንቶስ መከራን የተቀበለ። አምስተኛ ታላቁ ቅዱስ ባስልዮስ በጸሎቱ አጋንንትን ያንቀጠቀጠ ነፍሳትን ከሲኦል የቀማና ከከዊነ እሳት የደረሰ አባት ነው። ስድስተኛ ቅዱስ ጎርጎርዮስ ዘአርማንያ ስለ ቀናች እምነት መጸዳጃ ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ሰማዕት ነው። ሰባተኛ ቅዱስ ኒቆላዎስ ዘሜራ ከሕፃንነቱ የተቀደሰ በበረሃ የተጋደለ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ስምንተኛ ቅዱስ ያዕቆብ ዘንጽቢን በደግነቱ ሙታንን ያስነሳ ወንዝን በጸሎቱ ያቆመ በንጽህና የተጋደለ አባት ነው። ዘጠነኛ ቅዱስ ሶል ጴጥሮስ ቅዱሱን ንጉሥ ያጠመቀ ቁስጥንጥንያን በወንጌል ያበራ ሊቅ ነው። አስረኛ ቅዱስ ኤዎስጣቴዎስ ስለቀናች እምነቱ ብዙ ግፍ የደረሰበትና በስደት ያረፈ አባት ነው። ለአብነት እንዲሆኑ እነዚህን አነሳን እንጂ 318ቱ ሊቃውንት ስለ ቤተ ክርስቲያን ተግተው የተጋደሉ ብዙ ዋጋም የከፈሉ አባቶች ናቸው። በወቅቱ ታዲያ ቤተ ክርስቲያንን የበጠበጡ ብዙ መናፍቃን ቢኖሩም የአርዮስ ግን ከመጠኑ አለፈ። የእርሱ ኑፋቄ ፈጣሪያችንን ፍጡር ማለቱ መነሻው ከእርሱ በፊት ነው። መናፍቃን ከዘመነ ሰማዕታት ጀምሮ ቤተ ክርስቲያንን ሲያውኩ መኖራቸው ግልጽ ነው። በተለይ ደግሞ ቢጽ ሐሳውያንና ግኖስቲኮች የወለዷቸው እሾሆች አባቶቻችንን እንቅልፍ ነስተው ነበር። የሚገርመኝ በዘመኑ እንደነበሩ መናፍቃን ኃይለኝነት የእኞቹ ከዋክብት ሊቃውንት ባይኖሩ ምን ሊፈጠር እንደሚችል ያሳስብ ነበር። ግን እግዚአብሔር ለሁሉ እንደሚገባ ያዘጋጃልና አበው ብርቱ መናፍቃንን በብርቱ መንፈሳዊ ክንድ እያደቀቁ ከጎዳና አስወገዷቸው። የዛሬውን ደካማ ትውልድ ደግሞ የአርዮስ ልጆች ሁለት ሶስት ጥቅስ ይዘው ሲያደናብሩት ይውላሉ። ሐረገ መናፍቃን በርጉም ሳምሳጢ ጳውሎስ በመርቅያንና በማኒ ይጀምራል። በእርግጥ አርጌንስ እና የግብፁ ቀሌምንጦስ ተቀላቅለዋቸዋል። ርጉም ሳምሳጢ ዲያድርስን በኑፋቄ ወልዶታል። ዲያድርስ ሉቅያኖስ ደግሞ አርዮስን ወልደዋል። ይህ አርዮስ እጅግ ተንኮለኛ በመሆኑ ልክ እንደ ዘመኑ መሰሎቹ ግጥምና ዜማ እየጻፈ በየመንገዱ እያደለ በየቤቱ እየሰበከ ብዙዎችን በኑፋቄ በከለ። በመጀመሪያ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አስተማሪው መከረው፣ ባይሰማው ከአንዴም ሁለት ጊዜ አወገዘው። ቆይቶ ሰነፉ ጳጳስ አኪላስ ቢፈታውም ሊቁ ቅዱስ እለእስክንድሮስ እንደገና አወገዘው። እንደ አርዮስ ሐሳብ መድኃኒታችን ክርስቶስ የባሕርይ አምላክ አይደለም ብሎ አይደለም ሎቱ ስብሐት ማለት ክርስትናን ከስሩ ፈንቅሎ መጣል ነው። ስለ ክርስቶስ እግዚአብሔርነት ብሉይም ሐዲስም እየመሰከሩ ይገኛሉ። ብሉይም ሐዲስም እየመሰከሩ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6፣ መዝሙረ ዳዊት መዝሙር 46 ቁጥር 5፣ መዝሙር 77 ቁጥር 65፣ ትንቢተ ዘካርያስ 14:4፣ የዮሐንስ ወንጌል ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ምዕራፍ 10 ቁጥር 30፣ ራእየ ዮሐንስ 1:8፣ ሮሜ 9:5። አርዮስና የዛሬ መሰሎቹ አንድ ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥም ከሰይጣን መላካቸውን ያሳያል። በወቅቱ በመወገዙ ተበደልኩ ብሎ የጮኸው አርዮስ ከሁለቱ አውሳብዮሶች ባልንጀሮቹ ዘቂሳርያና ዘኒቆምድያ ጋር ሆኖ ወደ ቅዱስ ቆስጠንጢኖስ ሄዶ ከሰሰ። ቅዱሱ ንጉሥም የጉዳዩን ክብደት ተመልክቶ የዓለም ሊቃውንት ይሰበሰቡ ዘንድ አዘዘ። ከሚያዝያ 21 እስከ መስከረም 21 ተጠቃለው ገቡ። በ325 ዓመተ ምህረት በእኛው በ318ቱ አበው ምሁራን ለ40 ቀናት የሚቆዩ ሱባኤን ያዙ። ሱባኤውን ሲጨርሱም በአራቱ ፓትርያርኮች እለእስክንድሮስ፣ ሶልጴጥሮስ፣ ዮናክስንዲኖስና ኤዎስጣቴዎስ መሪነት በእለእስክንድሮስ ሊቀመንበርነት በአትናቴዎስ ጸሐፊነት ጉባኤው ተጀመረ። በጉባኤው ሙሉ ስልጣን በሰማይ ከፈጣሪ በምድርም ከንጉሱ የተሰጣቸው አበው አርዮስን ተከራክረው ከነጀሌዎቹ ምላሽ አሳጡት። ክርስቶስ አምላክ ወልደ አምላክ ስግው ቃል ራሱ እግዚአብሔር መሆኑን አስረዱት። በጉባኤው መጨረሻም አንደኛ አልመለስም በማለቱ አርዮስን አወገዙ። ሁለተኛ ጸሎተ ሃይማኖትን ለመንግስቱም ፍጻሜ የለውም እስከሚለው ድረስ ተናገሩ። ሶስተኛ ፍትሐ ነገሥትን ስጋዊና መንፈሳዊ ብለው አዘጋጁ። አራተኛ ስርዓተ ቤተ ክርስቲያንን እንደሚገባ አደራጁ። አምስተኛ በስማቸው የሚጠራ አንድ ቅዳሴን ደረሱ። ይህ ሁሉ ሲሆን መድኃኒታችን ክርስቶስ 319ኛ ሆኖና ገሊላዊ ጳጳስን መስሎ ሁሉን አከናውኖላቸዋል። አባቶችም ስራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደየሀገረ ስብከታቸው ተመልሰዋል። ለክብረ መንግስተ ሰማያት በቅተዋል። እኛም እነሆ አባቶቻችን፣ መምህሮቻችን፣ መሰረቶቻችን፣ ብርሃኖቻችን፣ ምሰሶቻችን እያልን እናከብራቸዋለን። ቅዱስ ቴዎዶስዮስ የቆሮንቶስ ጳጳስ ሲሆን በዘመነ ሰማዕታት ብዙ መከራን አሳልፎ ከሰማዕታት ተቆጥሯል። ነገር ግን አልተሰየፈም ነበርና እስከ ጉባኤ ኒቅያ ቆይቶ የጉባኤው ተሳታፊ ሆነ። ከጉባኤው በኋላ ቅዱስ ቴዎዶስዮስ ወደ ሀገረ ቆሮንቶስ ተመልሶ ሕዝቡን ሲመክር ቆይቶ በዚህች ቀን በመልካም ሽምግልና አርፏል። አምላከ ቅዱሳን ሊቃውንት በጸሎታቸው እኛንም ቤተ ክርስቲያንንም ከክፉ ጠላት ይጠብቅልን። መጋቢት 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ቴዎዶስዮስ ተአማኒ ዘቆሮንቶስ፣ ሁለተኛ ቅዱስ ዲዮስቆሮስ ሰማዕት አማሌቃውያን የገደሉት፣ ሶስተኛ አባ ዘሩፋኤል ጻድቅ፣ አራተኛ አባ እንጦንስ ገዳማዊ፣ አምስተኛ አባ አርከሌድስ ገዳማዊ። ወርሃዊ በዓላት፦ አንደኛ ቅድስት ደብረ ቁስቋም፣ ሁለተኛ አባታችን አዳምና እናታችን ሔዋን፣ ሶስተኛ አባታችን ኖህና እናታችን ሃይከል፣ አራተኛ ቅዱስ ኤልያስ ነቢይ፣ አምስተኛ ቅዱስ ባስልዮስ ዘቂሳርያ፣ ስድስተኛ ቅዱስ ዮሴፍ አረጋዊ፣ ሰባተኛ ቅድስት ሰሎሜ፣ ስምንተኛ አባ አርከስሉስ፣ ዘጠነኛ አባ ጽጌ ድንግል፣ 10ኛ ቅድስት አርሴማ ድንግል። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ይላል የማቴዎስ ወንጌል ምዕራፍ 18 ቁጥር 18። ወስብሐት ለእግዚአብሔር አሜን።